መካከል አንዱ ቀጣፊ ኡስታዝ ማን ነው? ሁሱ ነው። የመጽሐፍ ቅዱሱን ክፍል ጠራርጎ አስወጥቶ የራሱን ቃል እያስገባ፣ የዛ ምዕራፍ ቁጥር ላይ የራሱን እያስገባ፣ ሶስተኛ አለው እኔ አምላክ አለኝ፣ ዮሐንስ ወንጌል ምዕራፍ 20 ቁጥር 17፣ እዛ ላይ እኔ አምላክ አለኝ ይላል ቃል በቃል አይልም።
ሮሯን እንደሰማችሁት ነው። ሁሱ ኢየሱስን ፍጡር አለ እያለች እየተንጨረጨረች ነው። ወገናችን ሁሱ አይደለም ኢየሱስን ፍጡር ያለው፣ መጽሐፍ ቅዱስ ራሱ ኢየሱስ ሐዋርያት ናቸው ኢየሱስን ሰው ነው፣ የእግዚአብሔር አገልጋይ ነው፣ ነብይ ነው፣ መምህር ነው ያሉት። እሱ ምን ያደርግሽ? አንቺ ትልቁ ችግርሽ ምንድን ነው? ቄስና መነኩሴ ሲጣሉ የተፈጠረውን ፍልስፍና አምጥተሽ ወንጌል ላይ ልጫነው ስትይ ወንጌል አልሸክምም አልችልም እኔ ጋ የለም ብሎ ወንጌል ሲመልስሽ ነው። ወንጌል ሲያባርርሽ ነው መጣሽ ሰው ላይ የምትለጠፊው። መጽሐፍ ቅዱስን ልትክጂው ነው? ወንጌሉ ልትክጂ ነው? ከአንቺ ይልቅ እኛ ጳውሎስን ነው የምናምነው። ጳውሎስ የኢየሱስ ክርስቶስ አምላክና አባት ብሏል። ኢየሱስ ክርስቶስ አምላክ አለው ብሎ አስተምሯል። Okay፣ ራሱ ኢየሱስ ክርስቶስ ደግሞ አምላኬ ብሏል። ለምሳሌ እዚህ ፊት ለፊት ያገኘሁት የጥፍር መቁረጫ አለ። ይሄ የኔ ነው አልኩኝ። ይሄ ጥፍር መቁረጫ ይብል መቁረጫ ይሄ የሚያመለክተው የኔ ነው፣ ንብረት አመልካች ነው። ስለዚህ ኢየሱስ አምላኬ አለ ወደ ራሱ አስጠግቶ። ወደ ራሱ ካስጠጋ ምንድን ነው? አምላክ አለኝ እያለ ነው። ይሄ ግልጽ ነው። ሲጀመር አምላኬ ሲል የኔ ፈጣሪ የኔ አምላክ እያለ ነው። Okay፣ የኔ ልጅ፣ የኔ እናት፣ የኔ አባት፣ okay፣ የኔ እህት ስንል፣ የኔ ስንል ወደ ራሳችን አስጠግተን እህት አለኝ አባት አለኝ እያልን ነው። Okay፣ ስለዚህ ኢየሱስ ክርስቶስ አምላኬ ሲል አምላክ አለኝ እያለ ነው። ይሄ ግልጽ ነው። ማብራራት አይጠበቅብንም። የዮሐንስ ወንጌል ምዕራፍ 20 አንቀጽ 17 ላይ ኢየሱስ ክርስቶስ ወደ አባቴና ወደ አባታችሁ ወደ አምላኬና ወደ አምላካችሁ ያለውን አምላኬ ያለው ፈጣሪ ያለኝ እያለ አይደለም እያሉ እየሸመጠጡ ነው። ይኸው በግልጽ ተቀምጦ ፍጥጥ ብሎ ተቀምጦ እሪኩሪ ማለት ሰው እንዲታዘባቸው ያደርጋል እንጂ ምንም የሚለይ ነገር አታመጡም። እና ኢየሱስ ክርስቶስ አምላኬ ብሎ አምላክ እንዳለው ተናግሯል። ሐዋርያው ጳውሎስ በላካቸው መልእክቶች ላይ ብዙ ቦታ ጠቅሷል። ለምሳሌ ያክል ኤፌሶን ምዕራፍ 1:3 ላይ በክርስቶስ ሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ፣ የኢየሱስ አምላክ ይባረክ፣ ኢየሱስ አምላክ አለው፣ ኢየሱስ ሰው ነው ብሎ ነው ያስተማረው ጳውሎስ። አንደኛ ጢሞቴዎስ ምዕራፍ 2 አንቀጽ 5 ላይ አንድ እግዚአብሔር አለና በእግዚአብሔርና በሰው መካከል ያለው መካከለኛው ደግሞ አንድ አለ፣ እርሱም ሰው የሆነው ክርስቶስ ኢየሱስ ነው። ኢየሱስ ሰው ነው፣ አምላክ አለው ብሎ አስተምሯል ጳውሎስ። አንቺ ከጳውሎስ ልበልጭ ነው? በማቴዎስ 11:25 ላይ በዚያን ጊዜ ኢየሱስ መልሶ እንዲህ አለ፣ አባት ሆይ የሰማይና የምድር ጌታ ይህን ከጥበበኞች ከአስተዋዮች ሰውረህ ለሕፃናት ስለገለጠልክላቸው አመሰግንሃለሁ። ስለዚህ ኢየሱስ ክርስቶስ ምድርና ሰማይን የፈጠረ ፈጣሪ ጌታ እንዳለ እውቅና የሰጠ፣ ያንን ምድርና ሰማይን የምድርና የሰማይ ጌታ የሆነውን ያመሰገነ ነው ኢየሱስ ክርስቶስ። ማመስገን አምልኮ ነው። መጾም አምልኮ ነው። መጸለይ አምልኮ ነው። መስገድ አምልኮ ነው። መዘመር አምልኮ ነው። Okay፣ ኢየሱስ ጸልዋል፣ ዘምሯል፣ ጾሟል፣ ጸልዋል፣ ሰግዷል፣ አመስግኗል። ምን ልታደርጊው ነው? Okay፣ ስለዚህ ይሄ ስላሴ የሚል ነገር ኢየሱስ እግዚአብሔር ወልድ ነው ምናምን የሚል ይሄ መነኩሴዎች እርስ በርስ ሲጣሉ የተፈጠረ ፍልስፍና እንጂ ከሐዋርያት የተገኘ አይደለም ፈጽሞ።